ሰላም ሰላም የነጭ ሳር ሚዲያ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ትዕይንት በኦርሃን ልደት ላይ የተከሰተውን ክስተት ነው። ሰሊምና ጀነት ኦርሃን ልደት ላይ አብረው ነበሩ። ከሩቅ መሊሳ ታያቸውና የምትጠጣውን ግናለው ሲላት እሷም አሁን መሄድ አለብኝ፣ እንደምታውቁት አያቴ ታማለች፣ ስለ እሷ እያሰብኩ ነው ልሂድ አለች። ጀነት በድጋሚ መልካም ልደት አለች ኦርሃንን። ኦርሃንም አዎ እንደተጨነቅሽ አውቃለሁ፣ ችግር የለውም ቤት አደርስሻለሁ አላት። አያስፈልግም እኔ አደርሳታለሁ አላት ሰሊም። ጀነትም ሄጄ ልብሴን ልቀይር ብላ ተለየቻቸው። እጠብቅሻለሁ። ቼንጊዝም ይከተላታል። ደረጃውን በሩጫ እየወጣ አርዙ አርዙ እያለ ተከተላት። አርዙ ደህና ነሽ? ደህና ነሽ አርዙ? መናፈሻው ስፍራ ሳይሽ ጥሩ አልነበርሽም፣ በጣም ተጨንቄ ነበር አላት ቼንጊዝ። ተናድጄ ነበር ስትለው በጀነት የተነሳ ነው አላት። በድጋሚ ባገኛት ብጣላት የሌሎችን እይታ እስባለሁኝ፣ ሰዎች ሳይሰሙ ይህን አስተካክለዋለሁ አለች። ቼንጊዝም በትክክል ልክ ነሽ አላት። ይህ ጌጥ ለብዙ ችግር ዳርጎሻል ብሎ ሰጣት ጌጡን። የጀነት እናት ከአርዙ ላይ በጥሳ የያዘችውን ጌጥ ነው። መደበቅ ትፈልጊ ይሆናል ብዬ ነው ሲላት፣ አርዙም ቼንጊዝ አንተ ጋር ቢሆን ይሻላል አለችው። ጀነትም ከዚያ በኋላ ጀነት በጣም ይቅርታ ብዙ ስለጠጣች ነው የምታወራውን አታውቅም አላት። ኒልጉሌም እቺ ሴት ሰሊም እንዲያስታውስ እያደረገች ነው አለቻት። መሊሳ አሁን ኬኩን እንቆርሳለን፣ ከፈለክ ለሾፌሩ ንገረው ጀነትን እንዲያደርሳት። ተው በልደቱ ቀን ኦርሃንን ብቻውን አትተወው አለች መሊሳ። ብቻውን አልተወውም መሊሳ፣ ኬኩ እስኪቆረስ መጠበቅ አልፈልግም። አታስቢ ጀነትን አደርሳታለሁ አላት። ጥሩ ብላ መሊሳ ትታው ሄደች። ወደ ሰሊም መጥቶ ኦርሃን ሳስበው ጥሩ አይደለም። ጀነት ምናልባት እኔ እንደማደርሳት ልታስብ ትችላለች፣ ግን እሷ የተናደደች ይመስለኛል። አንተ ይቅርታ ጠይቅልኝ እሺ። አድምጠኝ ሰሊም፣ ኦርሃን እንደሚሸልማት ንገራት እሺ አለው ሲለው ሰሊምም ጥሎ ሄደ። የልደት ኬኩ መጣ። መልካም ልደት ለኦርሃን እያሉ ይዘውት መጡ ኬኩን። በሌላኛው ትዕይንት አርዙ ጀነት ልብሷን ወደምትቀይርበት ክፍል ገብታለች። ቀየርሽ እንዴ አለቻት። አዎ አለች ጀነት። ነገ አጥቤ እመልሳለሁ አለቻት ልብሱን። አርዙም አያስፈልግም ለመሊሳ የተዘጋጀ ነው ስጭኝ፣ laundry ይገባል ብላ ተቀበለቻት ከጀነት ላይ። ኒልጉል ምን ማለት ፈልጋ ነው አለች አርዙ። ጀነትም አላውቅም፣ በእናንተ ዓለም እንዲህ ይሆናል፣ አንዱ ከሌላኛው ይደጋገፋል። እናም መጥፎ መጥፎ በጣም ተምሬያለሁ፣ ግን ልረዳው አልቻልኩም አለች። እኔና አቶ ሰሊም መሀል ምንም ነገር የለም አለቻት ጀነት። አቶ ሰሊም ይህ ትክክለኛው ቃላት ነው፣ ምክንያቱም እንዲህ ካረግሽ company ውስጥ ችግር አይኖርም አለቻት አርዙ። አቶ ሰሊም አለች እየሳቀች ጀነት። አቶ ሰሊም የቢሮ ጓደኛዬ ነው አለች። እንደማስበው በማትረጃቸው ሰዎች መካከል ያለ ነው። እኔም አለች አርዙ። ትክክል ነሽ፣ ይህም መረዳት የማይከብደኝና ለመታመንም ብቁ አይደለሁም ጀነት አለች። ህይወት ብዙ አስተምራኛለች። ወደኋላ አልመለከትም፣ ወደፊት ብቻ። ጎበዝ አርክቴክት እንደሆንሽ አምናለሁ። ለዚያ ነው አንድ ተጨማሪ እድል የምሰጥሽ። ስለ ስራ ሲሆን ጥሩ አለቃ ነኝ። ስለ ቤተሰብ ግን በተለይ መሊሳን በተመለከተ ከእኔ ርህራሄን አትጠብቂ። እሷ ብቸኛ ልጄ ነች። ለእኔ ሁሉ ነገሬ ነች። ከሰሊም ጋር ያለሽ ግንኙነት ይረብሻታል፣ እኔንም። በእኔና በሰሊም መካከል ምንም ግንኙነት የለም ጀነት አለች። በእርግጠኝነት አውቃለሁ፣ ሊኖርም አይችልም አይደል እንዴ አለች አርዙ። ሰሊም የተከበሩ ሰዎች ልጅ ነው፣ ሀብታም፣ ውጤታማ። እርግጠኛ ነኝ አንዲት ሴት ምርጫዋ በደረጃዋ እንደሚሆን። ሁለታችሁም ከተለያየ ዓለም ናችሁ። ይህ የሲንዴሬላ ታሪክ አይደለም፣ የምንኖረው ህይወት እንጂ። አንቺ ጎበዝ ልጅ ነሽ፣ እርግጠኛ ነኝ ወደ ሮዝ ህልም ውስጥ አትገቢም፣ አልጠራጠርም አለቻት አርዙ። ጀነትም አዎ የሲንደሬላ ታሪክ አይደለም፣ ይህ እውነት ነው። በሚገርም ሁኔታ በህይወቴ ህልም የሚባል ነገር የለም። መሊሳ ምንም መጨነቅ የለባትም። መልካም ምሽት ወይዘሮ አርዙ ብላ ክፍሉን ለቃ ጀነት ወጣች። አርዙም ለአንቺም ነገ company ው እንገናኝ አለቻት። በሌላኛው ትዕይንት ይህቺ ሴት እየተጫወተችብን ነው፣ ቼንጊዝ አልገባህም፣ ሰሊማ እንደሆነ ታውቃለች አለች ኒልጉል ቼንጊዝን። በቃሽ፣ ልጅቱ ምንም አታውቅም፣ ግን እንዲህ ከቀጠልሽ ሰው ሁሉ ያውቀዋል። ዝም ማለት አለብሽ። ኒልጉል እያመመኝ ነው፣ አንቺን መቆጣጠር ደክሞኛል፣ ይህን ተረጂ አላት ቼንጊዝ። እሳቱን አስታውሷል። ሌላ ምን ነግራው ይሆን አለች ኒልጉል። ከዚያ ደወለች ወይዘሮ ኒልጉል መገናኘት አለብን፣ የሆነ ሰው ማጥፋት አለብን አለች ኒልጉል ለሆነ ሰው ደውላ። በሌላኛው ትዕይንት ማሂር ከውሽሟ ጋር ነው። አትጠጣ ይበቃሃል አለችው። ለተወሰነ ጊዜ ከአርዙና ከአባት አሜኔታ እስክታገኝ ጥንቃቄ ማድረግ አለብህ እሺ አለችው ማሂርን። ማሂርም አባቴ ከእኔ ውሻውን ያምናል፣ የአባቴን አምኔታ አንድ ጊዜ አጥቼዋለሁ አላት። በዚህ ጊዜ በሩ ተንኳኳ። ከሆቴሉ ነበር። ማሂር credit card ኡ እንደማይሰራ ነገሩት። ተዘግቷል ተባለ። ከኪሱ ከፍሎ ነገ ክፍሉን እንደሚለቅ ነገራቸው። በሌላኛው ትዕይንት ሰሊም መሊሳ ጀነት እስካሁን እንዴት አልመጣችም አላት። መሊሳም ጀነት እዚያ የለችም ስትለው እንዴት የት ነው ያለችው? እፍ እንደማይሰራ ነግሬ ነበር፣ እኔ ባደርሳት ጥሩ ነበረ አለ ኦርሃን። ሰሊምም ኦርሃን ካንተ ጋር ምን ያገናኘዋል? አምላኬ ሁሉንም ወደ ራስ ትወስደዋለህ አለ ሰሊም። ችግር የለውም ይበቃኛል፣ ሄጃለሁ ብሎ ሰሊም ወጣ። በዚህ ጊዜ ጀነት ታክሲ የጠበቀች ነው። እንደዚሁ ደግሞ እነ ኦርሃን ወደ ቤት ተመልሰዋል። ኦርሃን የመሊሳን ስጦታ ተቀበለ። በጣም ጥሩ ነው፣ ቆንጆ ነው አላት። አርዙ በዚህ ምሽት በጣም ቆንጆ ስጦታ አግኝቻለሁ አላት አርዙን። እናቴ ስለ ጀነት ነው የሚያወራው አለች መሊሳ ኦርሃንን። የማይረባ ነገር ነው ኦርሃን፣ የማይረባ ቀልድ ነው ብዬ አስባለሁኝ አለች አርዙም። የኦርሃን እናት ለምን ጀነት በጣም ቆንጆ የተማረች ነች፣ ለምን አይሆንም አለች። ኦርሃንም እናቴ እንደምታስቢልኝ አውቃለሁ፣ ጀነት የምትወደድ ልጅ ነች፣ ታያታለሽ ሲል እናትየው በትክክል አለች። አርዙም ኦርሃን እሷ ማነች? አንተስ ማነህ? ልጅቱ ትሆነኛለች ብለህ ታስባለህ? አለች። የኦርሃን እናት አንቺ ለማሂር እንደተገባሽው እንደመጠንሽው አለቻት። ጀነት ለኦርሃን ትሆነዋለች ስትል መሊሳ አያቷን ትኩር ብላ አየች፣ ተኮሳተረች። ጥያቄ ያለው አስተያየት አያቴ ምን ማለት ነው አልገባኝም ስትል ተያት ዝም ብላ ነው አለች አርዙ። ጀነት ከልደቱ ቦታ ቀድማ ወጥታ ነበርና በአርዙ ንግግር ተናዳም ስለነበረ ሳትነግረው ነው የሄደችውና በመንገድ በእግሯ እየሄደች ሰሊምን እያሰበች ነበርና በሀሳቧ አርዙ የተሳለቀችባትን እያሰበች ብቻዋን እያለቀሰች ትጓዛለች በእግረኛ መንገድ። ጀነት ፌርማታ ቆማለች። ታክሲ የጠበቀች ነው። ሰሊም በመኪና ደረሰ። ወረደ። ይበርድሻል፣ ነይ ልውሰድሽ፣ ነይ ግቢ ያለ ሲጠይቃታል። እሷም አይበርደኝም አልሄድም፣ በታክሲ ነው የምሄደው እያለች ተጨቃጨቁ። ከዛ ኮቱን አወጣ። እንቺ ራስሽ ልበሹ አላት። እሷም እምቢ አለችው። ከዛ በግድ አለበሳት። ጀነት ካሁን በኋላ መስመሬን አላልፍም፣ በስራ ጉዳይ እንገናኛለን በቃ አለችው። አቶ ሰሊም አንተ አለቃዬ ነህ፣ እኔ ደግሞ ሰራተኛ ነኝ። ከዚህ ያለፈ ከሆነ የማይረባ ይሆናል ስትለው እንዲህ የምትሆኚው ኦርሃን ቤት ስላላደረሰች ነው? ኦርሃንን እየጠበቅሽው ነው ሲላት ምን እያወራ ነው አቶ ሰሊም እባክህ ሂድ አለችው ጀነት። ኦርሃን ይቅርታ በልልኝ ብሎኛል። ሌላ ጊዜ ስህተቴን አስተካክላለሁ። ሌላ ጊዜ ቤት አደርስሻለሁ፣ እሺ እንዳትረሺ ብሎ ወደ መኪናው ሄደ። ጀነትም ምን ማለት ፈልገ ነው ብላ ተከተለችው። እንደ ሞኝ የምታየኝን አቁሚ፣ ንገሪኝ፣ ኦርሃንን ትወጂዋለሽ እና ከኔ ማቆም ትፈልጊያለሽ አላት ሰሊም። ምን ኦርሃንን? ምን አይነት ወሬ ነው የምታወራው? የሆነ ነገር መስማት ትፈልጋለህ? የማትረባ ነህ። እንዳንተ የማይረባ አይቼ አላውቅም። ስለ ኦርሃን ያወራል እንዴ የማይረባ። ያለበሳትን ኮት አውልቃ ሰጠችውና ታክሲ ለመጠበቅ ዞር አለች። ጀነት ሲላት እባክህ አቶ ሰሊም አለችው። ጀነት እያለቀሰች ነው። ሰሊምና ኦርሃን ይወዷታል። ኦርሃን ካገባት የቤታችን አባል ትሆናለች ስትል መሊሳ ለእናቷ ነገረች። ኦርሃን እንዲህ አይነት የማይረባ ነገር አያደርግም አለቻት ወይዘሮ አርዙ ፀጉሯን እያበጠረቻት ነው። እኛ እናሸንፋት አንችልም፣ ሰሊምና ኦርሃን ከጎኗ ናቸው አለች መሊሳ። ከዚያ አርዙ ፀጉሯን ነጨቻት፣ እያበጠረቻት ነበረ። ኦ ማሚ ምን እያደረግሽ ነው አለቻት። ይቅርታ ልጄ አሳመንኩሽ ስትል አይ ችግር የለውም አለች መሊሳ። በሌላኛው ትዕይንት ጀነት አያቷ ጋር ሄዳለች። የሆዳን አርዙ ያለቻትን ነገረቻት። ሁሉንም ነገር ያገጠማትን ነገረቻት። አያትየው የነገረቻቸውን አደመጡና አለቀሱ። እሳቸውም አርዙም የነገረቻቸውን እያሰቡ አለቀሱ። ጀነት የልጅ ልጅሽ አይደለችም ያለቻቸው ትዝ ብሏቸው ምርር ብሎ አለቀሱ። ጀነትም እናቴ እንደማትፈልገኝ ነግራኛለች። አንቺ ስላለሽኝ ደስተኛ ነኝ። ቶሎ ዳኝልኝ እሺ አያቴ፣ እንደጋገፋለን። አሁን ተኝሺ ተኛ አያቴ ብላ እናቷን አስተኝታ ወደዛ ወደ ፎቁ ወደ ደረጃው ቁጭ ብላ ምርር ብላ አለቀሰች። ሰሊምን እያስታወሰች ያሳለፉትን ነገር እያስታወሰች አርዙም የተሳለቀችባት ትዝ እያላት ምርር ብላ አለቀሰች። በዚያው ሰዓት ሰሊምም እዛ ቁጭ ብለው የተጨቃጨቁትን እንዴት እንዴት ሆና እንደሄደች እያሰበ በጣም ተጨናንቋል። እሷም ሰሊምን ታስበዋለች። ይሄ ነበረ የዛሬው ትዕይንት። ስለተከታተላችሁ እናመሰግናለን። ቻናሉን like እና subscribe አድርጉ። በሌላ ትዕይንት እስክንገናኝ ሰላም ቆዩ።